ከትግረኛ ወደ አማርኛ የተተረጎመው የጌታቸው ረዳ ንግግር። በሺዎች ህዝባችን ወደ አማራ ክልል እየተሰደደ እንዴት አማራ እንደዚህ ነው እያልን እንዘፍናለን? ተለያየንም አልተለያየንም፣ ወደድንም ጠላንም ከአማራ ጋር ጎረቤቶች መሆናችን አይቀርም። የሰራዊት አባሎቻችን ከደሴና ኮምቦልቻ ቴሌቪዥን ሰርቀው ተሸክመው ይዘው ሲወጡ ነበር። ጌታቸው ረዳ ከትናንት በስቲያ በመቀሌ ዩኒቨርሲቲ ከምሁራንና የትግራይ አሊቶች ጋር ስብሰባ አድርጎ ከተሰብሳቢዎች ለእነሱ ጥያቄ ማብራሪያ ተሰጥቷል። ከትግራይ ቋንቋ በጣም ውስን ሀሳቦችን ወደ አማርኛ ቀይሬያቸዋለሁ። አብይን ድሮ አውቀዋለሁ። ስልጣን ላይ ያለውንም ጉጉት በዛ ልክ ችግር እንዳለበት አውቃለሁ። ያልጠበኩትን አዲስ የሆነብኝ በዚህ ልክ አጥፊ መሆኑን ነው። የወያኔ ዲሞክራሲ የሚባል ነገር የለም፣ ሽፋን ነው። አሜሪካ የእኛ ዲሞክራሲ አሳስቧት አያቅም። ከራሷ ጥቅም ጋር ብቻ የምታያይዘው። ያኔ ደብረ ብርሃን ስንደርስ ኦባሳንጆ የመጨረሻ እኛ ጋር የመጣ ቀን ምን አሉ? ዩኤስኤ ስለ አየር መንገዱ ያላቸውን አቋም ምንድን ነው? ትሸጡልናላችሁ ወይ ነው? የኦነግ ሸኔ መሪ ጃልማሮ ወይም ኩምሳ ዲርባ ከጓድ ሰኚ ጋር ያደረገውን የስልክ ልውውጥ በቀጣይ የምናይ ይሆናል። ራሱን የኦሮሞ ነጻነት ጦር ብሎ የሚጠራው ቡድን መሪ ጃልመሮ ወይም ኩምሳ ዲርባ ከጓድ ሰኚ ጋር ባደረጉት የስልክ ልውውጥ በጦር ሰራዊታቸው ውስጥ በተደረጉ ክፍፍሎችና በሰራዊቱ ወቅታዊ ቁመና ላይ ተወያይቷል። ሁለቱም አመራሮች ሰፊ የስልክ ልውውጥ ካደረጉ በኋላ በመጨረሻም በሰራዊቱ ውስጥ የተፈጠረውን የዓላማ አንድ አለመሆን በምን መልኩ ማስተካከል እንደሚቻልና አመራሮቹም በተፈጠረው ውዝግብ ተስፋ መቁረጣቸውን ተናግረዋል። ነገር ግን ይህንን ችግራቸውን ለመቅረፍ ችግር ያለባቸውን የጦር አመራሮችን በመለየት እርምጃ የሚወስድባቸውን እንዲሁም በማስተካከልና በአጭር ጊዜ ውስጥ መፍትሄ የሚመጣ ከሆነ ለመሞከር ቃል ተግባብተው ተለያይተዋል። የሁለቱን ቃለ ምልልስም ባጭሩ የምናየው ይሆናል። ጃልመሮ እንዲህ ሲል ተናግረዋል። ጃልመሮ ሰራዊትን ወደ ካምፕ ለመመለስ ጥሪ እያደረገ ነው የሚል ሐሰት የጠላት ወሬ እየተናፈሰ መሆኑን ለባልደረባው ጃልስኚ ተናግረዋል። በትግላችን በተቆጣጠርነው ይህን ያክል መሬት መኖር በማትችልበት ደረጃ ላይ ስትደርስ ጦራችን በመሃል ገበያ በሕይወት ያለን ሰላማዊ ዜጋ በእሳት ባቃጠለበት ጊዜ እኔ ትግል ውስጥ አለው በማለት ለማለት ይከብደኛል ሲል ጃልመሮ ለጃልሰኚ ገልጾለታል። ይህንን ጉዳይ በተደጋጋሚ በማሰብ ውሳኔ ላይ ደርሻለሁ። ከመሬት ተነስቼ አልወሰንኩም። አንተም በጉዳዩ ላይ ያልከው አለ ሲል ተናግሯል። ጃልመሮ በማስከተልም ስለ ሰራዊታቸው ቁመና ሲያስረዳ አራት የጦር አይነቶች አሉ። የመጀመሪያው የነጻነት ጦር፣ ሁለተኛው የጠላት ጦር የምንለው ነው። ሶስተኛው ያለአዋቂ ጦር እንዲሁም አራተኛው የግል ፍላጎት ማዕከል አድርጎ የሚንቀሳቀስ ጦር ነው። እኛ እንታገላለን ብለን ከተነሳን ውስጥ በአንዱ ነው። ሶስቱ የጦር አይነቶች ደግሞ አንዱን እንዲውጥ አድርገውታል ብሏል ጃልመሮ። ሁሉም ራሱን የኦሮሞ ነጻነት ጦር በማለት ወንጀል ሲፈጽም ይውላል። ይህ ደግሞ የጠላት ብቻ ሳይሆን ትልቅ የውስጥ ድክመት ፈጥሯል። የእኛ ሰራዊት በአንድ ጀንበር በማሰብ ጥልቅ ጀብድ ለመፈጸም ይሞክራል። ነገር ግን ለ100 ዓመታት የሚያገለግል እቅድ አውጥቶ አይሰራም። ለዚህም ነው ለ100 ዓመታት በባርነት ስር የሚኖረው። ካጋጠመን ችግር ለመውጣት ተደማምጠን ልንሰራ ይገባል ሲል ጃልመሮ ተናግረዋል። ጓድ ሰኚ በበኩሉ ለጓድ መሮ ሲያስረዳው በሰራዊት ውስጥ ጓድ ጓድ ስለተባባልን ብቻ የተግባባን ሊመስለን ይችላል። ነገር ግን በትግል ታሪካችን ውስጥ ብዙ ነገር አሳልፈናል። የሆነ ሀሳብ ሲመጣ ስምህ በሌላ ነገር ሲተረጎም ከሆነ እኔ ይህን ከሰራዊት መምራት ባልፈልግ እመርጣለሁ ሲል ገልጠዋል። የተሰጠንን ግዳጅ በተቻለ መጠን ለመፈጸም እሞክራለሁ። ካጠናቀቅንም በኋላ ስለ ጉዳዩ ሪፖርት እናቀርባለን። የጦር ሰራዊታችን የወጣለት ሽፍታ ሆኗል በማለት ለጃልመሮ ተናግረዋል። ጃልመሮም ቀበል በማድረግ ሽፍታ ዓላማ አለው፣ ሽፍታ ስነ ምግባር አለው። ሽፍታ ማለት የመሬት ባለሀብቶችን የሚያካሂዱትን የመሬት ዝርፊያን የሚያስመልስ እንጂ የሽፍታነት ስም የሚያሰጠው አይደለም። ስለዚህ የኦሮሞ ነጻነት ጦር ለሽፍታነት በቂ አይደለም ብለዋል። በመጨረሻም ጃልመሮ እኔ ግቡን ላልመታውና ዲያስፖራ ለሚያሰባስበው ገንዘብ ቢዝነስ አድርጌ እድሜን መጨረስ አልፈልግም። ግማሽ የሚያክል እድሜን በትግል አሳልፌያለሁ። ይህ የማይሆን ከሆነ አላፍርበትም፣ ለህዝቤም እንቅፋት አልሆንም፣ እለቃለሁ ሲሉም ተናግረዋል። ትግላችን ትክክል አይደለም፣ ትግላችን ግቡን እንዲመታ ሌላ ስትራቴጂ ያስፈልገናል በማለት ጃልመሮ ማጠቃለያ አድርጓል። ብዙ የኦነግ ሸኔ አባላት ወደ ኬንያ ወሰን እየሸሹም እንደሆነ ታውቋል። የማዘናጊያ ፕሮፓጋንዳም ሊሆን ስለሚችል መጠንቀቁ አይከፋም።
ሚዲያም በተመለከተ ለሁሉም የማንለቀው በጣም ብዙ ነውሮችን እያየን ስለሆነ ነው። እንዴት ሰው የአማራን ህዝብ በኩራት አህያ ይላል? የትኛውም ህዝብ እንደ ህዝብ አይሰደብም። ሺዎች ህዝባችን በስደት አማራ ክልል እየገባ አማራ አህያ ነው የሚል ነገር ወንጀልም ነውርም ነው። ሰራዊታችን አገር ለመመስረት አቋሙ እንዴት ነው ለሚለው ዋናው ቁጥሩ አይደለም፣ ዲስፕሊን ነው። 400,000 ሰራዊት ባለበት 40 ዲስፕሊን የሌላቸው ወታደሮች ካሉ ያፈርሱታል። ከደሴ እኮ ቴሌቪዥን ተሸክሞ የተመለሰ አለ። በትግራይ ከተሞች በማህበር እየተደራጁ ደሴ ምን አለ፣ የሚዘረፍ ምን ምን ነገር ይገኝበታል እያሉ ዘርፈዋል። እንደዚህ መደገም የለበትም። ትግራይ ለምን እንደ እስራኤል አትሆንም ምናምን ለምትሉ በእኔ እይታ ትግራይ ከእስራኤልም በላይ መሆን ትችላለች። ከእስራኤል በኋላ ስለሆነን እስራኤል ካጋጠመው እንቅፋቶች ተምረን የተሻለን መሆን እንችላለን። ትግራይ ከብዙ የአፍሪካ ሀገራት የተሻለ የመንግስትነት element የምታሟላ ነች። ነገር ግን ማወቅ ያለብን ሌላው ዓለም ትግራይን እንዴት ነው የሚያያት የሚለውን ነው። ሌላም ዓለም ትግራይን የሚያያት አንድ እንደ ኢትዮጵያ ክልል ነው። ይህንን ማጣጣም አለብን። አሁን እነ ኤሚሬትስ እነ ቱርክ አብይን ለመደገፍ ወጥተዋል። ዱቄት አድርገናቸዋል፣ 3 ሳምንት ሰጡን፣ ገለመሌ ብሎ አታሎናል ብለው ሸሽተዋል። ቱርኮች ወይም ቃል በቃል አብይን አታሎናል፣ የእስካሁን ይቅርታ፣ ከዚህ በኋላ ግን ምንም አይነት መሳሪያ ለኢትዮጵያ አንሸጥም ብለውናል። የእኛ ኃይል በዚህ ሰዓት የቀይ ባህር ቀጠና ኃይል መሆኑን ገብቷቸዋል። ከአማራ ሕዝብ ጋር ቀጥለንም አልቀጠልንም ወደንም ጠላንም ጎረቤት ሆነን እንቀጥላለን። እንዴት ለሚለው ጊዜ ይፈተዋል። መቼም ሁሌም በድሽቃ አይሆንም። አራተኛ፣ ጁንታው አብይ በጣም የምንቀው ሰው ነበር። አደገኛ ሰው መሆን ሳይረዳኝ ቀርቶ ሳይሆን በዚህ ደረጃ ያዋርደናል ብዬ ግን በፍጹም አስቤው አላቅም። ጌታቸው ረዳ በቅርብ በትግራይ ምሁራን ስብሰባ ላይ ከተናገረው የተወሰደ ነው። በሌላ ዜና በማይጠብሪ ግንባር ጀማ ወንዝ አካባቢ ጌታቸው ረዳን ጨምሮ ከፍተኛ የትግራይ ምሁራን ከሰራዊታቸው ጋር ስብሰባ አድርገዋል። ኦነግ በባቲ በኩል በወሰን ይገባኛል ሰበብ ከአፋር ሚኒሻ ጋር እየተዋጋ መሆኑን ታውቋል። በእርግጥ ግጭቱ ከተቀሰቀሰ 3 ሳምንታት በላይ አልፏል። በምንጃር መስመር በወለንጪቲ በኩል የተኩስ ድምፅ እንዳለ ቦታው ላይ ያሉ ነዋሪዎች ገልጸዋል። ነዋሪዎቹ ከፍተኛ ስጋት ውስጥ መሆናቸውን በተደጋጋሚ ቢጠይቁም መፍትሄ አልተገኘም። ሸዋ መቁራቢ ከበባ ውስጥ ገብቷል። ሸዋሮቢት ዙሪያ አሁንም ፋኖና የአካባቢ ሚሊሻ ብቻ ነው እየተዋቀደ ያለው። ሌላ ሰላም አስከባሪ አልገባም። በጀቡሃ በኩል ኦነግ ከባድ መሳሪያ እየተኮሰ ነው። በቱርክ ካምፕ በኩል ተጨማሪ ኃይል እያስጠጋ ነው። ሸዋሮቢት እንደ እጣይ እስከምጠፋ ነው ወይ የምጠብቀው ሲል ተናግረዋል። ሸዋሮቢት ትናንት ማታ 10 ሰዓት ተኩል ገደማ ኦነግ ሸኔ በጀመረ ግጭት እስካሁን ከ7 በላይ ሰዎች ሞተዋል፣ የቆሰሉም አሉ። በኦነግ ሸኔ በኩል የይፋት ፋኖ ሚሊሻ ከባድ ኪሳራ እያደረሰበት ነው። አሁን ላይ የተኩስ ድምፁ ጋብ ያለ ሲሆን በዚህ ውጊያ መከላከያም የሆነ የአማራ ልዩ ኃይል አልተሳተፈም። የሸዋሮቢት ህዝብ ድጋሚ እየተፈናቀለ ነው። በሌላ ዜና ደራ ወሬ መንዮ ቀበሌ ላይ የተረሸኑ የኦነግ ሸኔ ታጣቂዎች ቁጥር 14 ደርሷል ሲሉ ተናግረዋል። ሸዋሮቢት ዙሪያ አዳሩን የአማራ ልዩ ኃይል መግባቱን ተከትሎ አንጻራዊ ሰላም በግጭት አዋሳኝ ቦታዎች ላይ የሚኖሩ ነዋሪዎች ግን ስጋት ውስጥ ናቸው። አማራዎች ችግሩን ለመፍታት ጥረት እያደረጉ ነው። ከአዲስ አበባ ወደ ደሴ የሚወስደው መንገድ እስካሁን አልተከፈተም። ደብረ ሲናና አጣይ በርካታ መኪኖች ቆመዋል። ትናንት ማታ ወለንጪቲ አካባቢ 12 ሰዓት አካባቢ ቦቲ ተገልብጦ መንገድ ተዘግቶ ነበር ሲሆን አሁን ላይ ተከፍቷል። ነገር ግን መንገዱ በተዘጋ ሰዓት አካፋ እና ዱላ ይዘው የመጡ ወጣቶች የሹፌሮችን ስልክና ገንዘብ ዘርፈው ወደ ጫካ ተሰውረዋል። ህወሓት ትናንት ከሪያ ጦሩን ቀንሶ ወደ ማይጠብሪ የወሰደ ሲሆን ትናንት ማታ በምሽት ከመቀሌ በተጨማሪ ወደ ራያ አስጠግቷል። አማራ ክልል ሰሜን ሸዋ ዞን እና በኦሮሚያ ብሔረሰብ አዋሳኝ አካባቢዎች ኦነግ ሸኔ በቀሰቀሰው ግጭት በንብረትና በሰው ሕይወት ላይ ጉዳት አድርሷል። አሁን ላይ የአማራ ልዩ ኃይልና የፌዴራል ፖሊስ መግባቱን ተከትሎ የተኩስ ልውውጥ ቆሟል። ቦታውን ከማልገልጸው ቦታ ተጨማሪ የአማራ ልዩ ኃይል ወደ ሸዋሮቢት እየገባ ነው። በጥቃቱ የሞቱ ሰዎች አሁን ላይ አስክሬናቸው እየተለቀመ ይገኛል።
ችግሩ አሁንም ድረስ በዘላቂነት ካልተፈታ አሳሳቢ ነው።